ሱማሌንም አማራንም አንድ ላይ ለመቅበር ለምታደርጉት ጦርነት በእውነት አንሄድም ነው የሚሉት አማሮቹ ናቸው የሚሉት። ይሄንን እኔ የለሁበትም፣ እኔ እዚህ ውስጥ አልገባም። እነሱ ግን አማሮቹ ግን የሚሉት ይሄንን ነው ማለት ነው። ምን አለ ደግሞ እስቲ እንስማውና ወደዛ እንምጣ። ሰላማዊ ሰልፉንም ታዘጋጅልኛለህ፣ የእንግሊዙን ሰላማዊ ሰልፍ ታዘጋጅልኛለህ። አንድ የሚያደርገን ነገር የለም።
እንግዲህ ምንድን ነው?
ቀጥል።
በእኛ በኩል መንግስታችን ውሳኔ ወስኖ
ወርዶ አቃጥለውታል። ሰንደቅ ዓላማው አይወክለንም ብለው አንድደውታል። ዱቄት አመድ አድርገውታል። እና ለየትኛው ኢትዮጵያ ነው ከኦሮሞ ጋር፣ ከዚህ ከኦሮሞ ነፃ አውጪ ጋር፣ ከብልጽግና ኦሮሞ ጋር ሆነ ከማን ጋር ነው የምትዘምተው? ደግሞ ያስከስሳል። ባንዲራ ለብሰህ ብትሄድ፣ ባንዲራ ብታስር ያስከስሳል። እንዴት አድርገህ ታልፋለህ? እንዴት አድርገህ ታልፋለህ? አንድ ኦሮሞና አንድ አማራ አብረው ቢቆሙ አማራው የዜግነት ክብር በኢትዮጵያችን ጸንቶ ብሎ ነው የሚጨፍረው። ይሄኛው ደግሞ ኦሮሚያ ኦሮሚያ ሀርሜኮ ሀደኮ እያለ ኦሮሚያ አንድ ሀገር ሆኖ አንድ military ልብስ ለብሶ ይሄኛው ኢትዮጵያን ይሞትልሻለሁ ሲል ይሄኛው ደግሞ ኦሮሚያ biyya koo siifin du'a እንዴት ይስማማል? ኢትዮጵያ የምትባለው ኦሮሚያ ሆናለች እንዴ? እና እጅን መጀመሪያ ማድረቅ ያስፈልጋል። ብልጥ ለመሆንም አራዳ ለመሆንም እንትን እኔ ምክር ነው የምሰጠው፣ ምክር ነው የምሰጠው፣ ምክር ነው የምሰጠው። አባይን ተሻግሮ አዲስ አበባ ለመግባት 1 ሚሊዮን ብር እየተከፈለ ከአባይ ማዶ ያለው እንዴት አድርጎ አዲስ አበባ ገብቶ በናዝሬት አድርጎ እንዴት ይሄዳል? መንገዱም ችግር ነው፣ እንደምታዩት ነው። መኪና አያልፍም። ከዛ የሚመጣ መኪና አንድ ሰው 1 ሚሊዮን ብር ታግቶ ከፍሎ ነው በሰላሌ ሜዳ ላይ ጫካ በሌለበት ቦታ ላይ ይሄ ነው የሚሰራው። እና ትንሽ እነ ብርሃኑ ጁላ፣ ትንሽ ዳንኤል ክብረት ደግሞ ልትመክራቸው ይገባል። በእውነት ጠቅላይ ሚኒስትሩን ልታማክረው ይገባል። አንዳንድ ነገር ፍጥጥ ያለ እንትን ጥሩ ስላልሆነ ማለት ነው። አንድ የሚያደርግ ብዙ ነገር ስለሌለ ህዝቡን ነው ግን የምጠይቀው። እኔ ህዝቡን ጠይቃለሁ። ማን ይዝመት? እኔ ምን አገባኝ? እናንተ ያላችሁትን እቀበላለሁ። ማን ይዝመት? አሁን ማን ይዝመት? ኤርትራ አይቻልም። ኤርትራ ትግሬ ስለሆነ የተወረረው አይቻልም። ሱዳን አይቻልም። አማራ ስለሆነ አይቻልም። በዚህ በደቡብ ሱዳን የሚኖረው አይቻልም። እሱ ሌላ ብሔር ብሔረሰቦች ስለሆነ አይቻልም። ማን ይዝመት? እዚህ አሁን በባሌና በሐረር ለመጣው ችግር ችግር አለ ተብሏል። ግብፅ 5000 ጦር ይዛ፣ ሶማሌ ደግሞ የሰፈር ሚኒሻ ይዛ፣ ከዛ ማን ነው የሚዘምተው? እስቲ ንገሩ። እንግዲህ ሶማሌ ያለችው ቱርክ ናት። ቱርክ ደግሞ የእንትን ነው የምትሰጠው፣ ድሮን የምትሰጠን፣ ምን የምትሰጠን ለእኛ እሷ ናት። አሁን የአብይ አህመድ አለቃ ቱርክ ናት፣ ቱርክ ናት። እና እንዴት ነው የሚሆነው? ማን ይዝመት? እስቲ እኔ ቴሌግራሜ ላይ ልገባና እናንተን ልጠይቅ። ቴሌግራሜ ላይ እስቲ ማን ይዝመት አላችሁ? መቼም እናንተ እኮ አታፍሩም። ይሄኔ ሌላ ሌላ ብላችኋል። የራሳችሁ ጉዳይ። እናንተ ያላችሁትን እኛ ለህዝብ እናቀርባለን። ማን ይዝመት? በእውነት ማን ይዝመት በቃ ብላችኋል። እኔ አያገባኝም። ተወው በቃ፣ በቃ፣ በቃ። ህዝቡ እዛ እንትኑ ላይ ይመልከት። እዚህም እየጻፈ ነው ህዝቡ፣ የሚዘምተውን እየጻፈ ነው። እና ቴሌግራም ላይ ገብታችሁ ይሁን ያላችሁ እግዚአብሔር ይሁናችሁ። በትግራይ የነደደው የኦሮሙማው እሳት ከሱ እግዚአብሔር ይሰውራችሁ። የምታምኑት አላህ ይሰውራችሁ። በአማራ ላይ ኦሮሙማው እያነደደ ያለውን እሳት አላህ ይጠብቅላችሁ፣ እግዚአብሔርም ይጠብቃችሁ። በአፋር ላይ የነደደው የኦሮሙማው እሳት እግዚአብሔር ይጠብቅላችሁ። እና ከሶማሌላንድ ጋር አድርገው ሊፈጥሩት ላሰቡት አዲስ ሀገር ጭዳ ከመሆን እግዚአብሔር አላህም እግዚአብሔርም ይጠብቃችሁ። የኔ ምርቃቴ ነው ይሄ። ተረኛ ደቡብ ተዘጋጅተህ ጠብቅ። ተረኛ ደቡብ ተረኛ፣ አሁን ከሶማሌ ቀጥሎ ደቡብ ነህ ተረኛ፣ ተዘጋጅተህ ጠብቅ። ያው አይቀርልህም። ጻፍ፣ መዝግበው። እኔ ተናግሬያለሁ፣ ጻፍ፣ አይቀርልህም። ስም ይወጣልሃል። ከዛ ትዠለጣለህ፣ ትደቃለህ፣ ትገብራለህ። በቃ አለቀ። ይኸው ነው እና ይሄ ነው። አማሮች እንግዲህ እኔ አቅርቤያለሁ፣ ጠይቄያለሁ። ቴሌግራም ላይ እንደምታዩት ሴፍቲኔቶች ይዝመቱ የሚል አለ፣ ኦሮሙማ ይዝመት የሚል አለ። ግብፅም አትመጣም ዘማችም የለም ነው የሚለው። ወታደሩ ደግሞ ሌላ ጉድ እየሆነ ስለሆነ ማለት ነው።
ደረጀ በላይ ጎንደር ላይ ዛሬ ይሄ ግብፅ ይዘምታል ተብሎ ያለውን ጦር ወሎ ላይ እነ ምሬ ወዳጆ ዛሬ እንዴት እንዳደረጓቸው አይተን እንመለሳለን። የሚቀርቡት እንደዚህ ሀገራዊ ነገር ሲመጣ ምን ሲመጣ ነበር የሚጠቅሙት። ትግሬዎቹ በራሳቸው ወዲ ትግራይ፣ ትግራይ ሀገረይ፣ ትግራይ ምንትሴ፣ ትግራይ ምናምን ሲሉ አማራ ኢትዮጵያ ኢትዮጵያ ነበር የሚለው። ኦሮሞም ኦሮሚያ biyya koo ኦሮሚያ harmee koo ኦሮሚያ ምናምን ሲል አማራ ኢትዮጵያ ኢትዮጵያ ነበር የሚለው። ስልጤ እንኳን ራሱ ተነስቶ ስልጤ ስልጤ ሲል አማራ ኢትዮጵያ ኢትዮጵያ ነበር የሚለው። እንግዲህ እስቲ እኔም ደግሞ ለራሴ ያለና ያው ራሱን እንትን ላይ ነው ማለት። አሁን ከተዋጉም Ethiopianist ኃይል ነን የሚሉት እነዚህ Ethiopianist ኃይሎች አሁን ነው በደንብ መነሻዬ ምንትስ መድረሻዬ ኢትዮጵያ የሚሉት ሰዎች ናቸው አሁን መዝመት ያለባቸው። እናንተ ግን አማራ መነሻዬ መድረሻዬ አማራ፣ መጀመሪያ አማራን ነው ማድነው የሚሉት ሰዎች ራሳቸውን በማዳን ላይ ይገኛሉ ማለት ነው። ጎንደር እንሄዳለን። ጎንደር እንሄድና ደረጀ በላይ እናያለን። እንግዲህ ጎንደር ሁለት እዝ ነው ያለው። አንደኛው የጎንደር እዝ ይባላል። የአማራ ፋኖ በጎንደርና የአማራ ጎንደር እዝ ይባላል። የአንደኛው ሀብቴ ሻለቃ ሀብቴ ነው የሚመራው። አንደኛውን ደግሞ አርበኛ ፋኖ ባዬ ነው የሚመራው ማለት ነው። ሁለት በሁለት ነው ያሉት። እነዚህ እንግዲህ ብዙ ብዙ እየተደከመ ነው፣ ብዙ እየተሄደ ነው። ብዙ የምስራች ነገሮችም አሉ። አሁን ወደ አንድ ይመጣሉ የሚል ተስፋ አለ። ሰሞኑንም ጥሩ ጥሩ ምልክት እያየው ነው። አንድ ላይ ነው የሚገጥሙት፣ አንድ ላይ ነው ያሉት። መሀል የገባባቸውንም ነገር ወደ ማጽዳቱ ወደ ማንጻቱ እየሄዱ ነው። ጎንደሮች በጎንደር ይመራሉ። ጎንደር አንድ ሆኖ እንደ ጎጃም፣ ጎንደር አንድ ሆኖ እንደ ወሎ፣ ጎንደር ሸዋ እንኳን ሁለት ላይ ነው ያለው። እነሱም ወደ አንድ ከመጡ በጣም ጥሩ ይሆናል ማለት ነው። እንግዲህ አሁን አዲስ ተቋቋመ የተባለ እስክንድር ነጋ የሚመራው ኃይል ነበረ። በዚህ ኃይል ውስጥ እነ ሀብቴ እነ ደረጃ ያሉበት ተብሎ ነው። ግን መግለጫ ሲያወጡ አሁንም የአማራ ፋኖ በጎንደር ነው እንጂ ይሄ አዲሱ እስክንድር እየመራው ነው የሚባለው ነገር እስካሁን የለም። በወሎም ውስጥ የነ ምሬ ወጥቷል። የነ ኮሎኔል ነው ያለው። እነ ኮሎኔልም አንድ ነገር ሲያደርጉ የአማራ ፋኖ በወሎ እንጂ ይሄ አዲሱ የእስክንድር ድርጅት እመራዋለሁ የሚለው ስሙ አይጠቀስም ማለት ነው። እና በሸዋ ውስጥም የአማራ ፋኖ ሸዋ ጠቅላይ እዝ ይባላል እንጂ እነ መከታው የሚመሩት የአማራ አዲሱ ድርጅት እስክንድር የሚመራው ተብሎ በሱ የሚወጣ የለም። ይሄ ራሱ አንድ መንቃት ነው። የእኛ መቀጥቀጥ፣ የእኛ መተቸት፣ የእኛ ድርቅ ብሎ ጣልቃ መግባት ራሳቸው ፋኖዎቹንም ወደ ራሳቸውን ብንን ብለው እንዲያዩ አድርጓቸዋል። አሁን የአማራ ፋኖ በጎንደር እዝ ብሎ እነ ሀብቴ መግለጫ ሲያወጡ ደስ ይላል። የጎንደር ልጆች የአማራ ፋኖ በጎንደር ብሎ ሲያወጡ እነ ባዬ ደስ ይላል። ሁለቱን አንድ ማድረግ አይከብድም። የአንድ የአክስት የአጎት የሩቅ የቅርብ ዘመዶች ናቸው። ስለዚህ አንድ ለመሆን እንትን ያህል መሀል የገባው እስክንድር ነው። እስክንድር አንድ ሰውዬ ቤት ተቀምጦ፣ አንድ ገበሬ ቤት ተቀምጦ፣ ከዛ ከየት እንደመጡ በማይታወቁ በ10 15 ሰው እየተጠበቀ ቀን በቀን ከሀብታሙ አያሌውና ከማን ጋር እየመከረ የሚመራው ጦር መኖር የለበትም ነው። እስክንድር ጋዜጠኛ ነው። አንድ ጋዜጠኛ የሚያማክረው አለ። ጋዜጠኛና ጋዜጠኛ መጻፍ እንጂ የኢትዮጵያን ፖለቲካ የአማራን ስነ ልቦና አውቀው መምራት አይቻልም ነው የኔ ተቃውሞ የነበረው። ይህም ብቻ ሳይሆን እስክንድር የገባበት ድርጅት በሙሉ ፈርሷል። እስክንድር የመሰረተው ድርጅት በሙሉ በሳምንት ይፈርሳል እና እስክንድር እርግማን ነው፣ ራሱ እርግማን ነው። ከፕሮፌሰር አስራት ጀምሮ ማዕድን ጀምሮ በዚህ 6 ዓመት እንኳን ወደ አምስት ድርጅት መስርቶ ሁሉም ላይ ሊቀመንበር ሆኖ አክስሟቸዋል። በአንዱም ተጠይቆ አያውቅም። በሁሉም ብር ሰብስቦ ብሩን ኦዲት አላስደረገም። የት እንደከተተውም አይታወቅም። እና አሁን እግዚአብሔር ይመስገን እኔ ጣልቃ ገብቼ አሁን የሚበላ ጠፍቷል። አይጋጥም። እርግጥ መሬት ላይ ጉዳት አለ። ነገር ግን ባይሆንም ብሩ እስክንድር ጋር ብቻ እየገባ በባልደራስ የተበላው ብር የት እንደገባ መድኃኒዓለም ይወቀው። በህዝባዊ ግንባሩ የተበላው ብር የት እንደገባ መድኃኒዓለም ይወቀው። አሁን በሰራዊቱ ብሎ መጥቶ ነበር። ሰራዊቱ ላይ እኔ ሶቶ ገብቼ ሽብልቅ ገብቼ መሀል ላይ ግድግዳ ሆኜ እንዳይበላ አድርጌዋለሁ። ሰናይ ቴሌቪዥን ብሎ አቋቁሞ ብር ሰብስቦ ነበር። እሱንም አፈር ከድሜ አብልቶታል። ብቻ ብር ለመሰብሰብ፣ ዶላር ለመሰብሰብ ይሄ ማድረጉ በጣም ጥሩ ነው። ጥሩ አይደለም፣ ነገርየው ጥሩ አይደለም። እስክንድርን የከበቡት እነ ሀብታሙ፣ እነ ኢትዮ 360ዎች ምኖች ምኖች የከበቡት ይኸው እስክንድር ፎቶ ሲወጣ፣ እስክንድር ስሙ ሲወጣ ሀገር ምድሩ በሙሉ ዶላር ይበትናል። ከዛ ዶላር ተንፈላሰን እንኖራለን፣ በጣም ጥቂት ነን ብለው ያሰቡ እና እስክንድርን እንጀራ አድርገው ሂሳብ ሰርተው የጀመሩ ነበሩ። ያው ከሰሩ እና አበበ በለው በእውነት በጣም ነው የማዝነው። ከሰሩ። በጣም እኔ በጣም አዝናለሁ። እነዚህ በቃ PLC ከፍተው ገንዘቡ ኮፍያ ባደረገው እና በነ ኤርሚ ስር ነው ያለው። ኤርሚ እንደውም የግብፅ ባንዲራ ነው ያደረገው። በጣም ወዳጆቼ ናቸው። እኔ ሀብትሽም እንግዲህ በላው ብላ ነበር፣ ተበላች። ድል ለዲሞክራሲም በጣም calculation ሰርተው ሂሳብ ሰርተው ነበር የመጡት። እሱ ላይ ገጀራ ሆኜ ብሩ ቀርቷል። እንደዚህ አምሮባቸው ነበር። በእውነት በጣም አምሮባቸው ነበር። ድል ለዲሞክራሲዎች አምሮባቸው ነበር። እኔ እንቅፋት ሆንኩ። መቼም ዋግምት ነኝ እኔ፣ መቼም ነፍሴ አይማርም። ሊበላ ነበር። አቤት ዘመድኩን ደግሞ ይስቃል እኮ ተመልከቱ። ይሄ ኬፕታውን ደቡብ አፍሪካ በሄድኩ ጊዜ አንድ ደጉ የሚባል ወንድም ነው ስፖንሰር አድርጎ ያሳየኝ። Table Mountain ላይ ሆኜ ነው ተሼን ያነሳኝ። ተሼ ነው ይሄን ፎቶ ያነሳኝ። ተሀድሶችን ያን አፈር ከድሜ ሳበላ የተነሳሁት ነው። ይሄ ቴክኒሽያኑ በጣም ተንኮለኛ ነው፣ ያቀኛል እና ከፕሮግራማችን ውጭ ሁላ እያመጣ ነው እዚህ የሚያስለፈልፈኝ ማለት ነው። እንግዲህ ይሄ መሆኑ ነበረ፣ በገንዘብ ነበረ የአማራ ትግል ሊጠለፍ የነበረው። እንግዲህ እንዳየነው ወንድማችን ውባንተ ተበልቷል። ሳይነቃ በፊት ሳይነቃ ተበልቷል። ከዛ በኋላ አሰግድ ነው፣ አሰግድ ከመሞት ተርፎ አሁን የሚሙት ይኑር አይታወቅም። ነገር ግን አዋክበው እነ ሀብታሙ አያሌው እነማ ያ ሰምታችሁታል። እንግዲህ ቪዲዮውን ሁሉ ያያችሁት ነው። ገደል ከተውታል። ከዛ ወደ ዘመነ ነበር የተዘመተው። ዘመነ ጎጃሚዎቹ ከበቡትና ይጠሉት የነበሩት ሁላ አሀ ደግሞ ወደኛ መጣችሁ ብለው ዘመነን ከበው መሪያችን ነው በቃ እኛ ከመረጥን እናንተ ምን አገባችሁ አሏቸው። ይኸው ግንቦት 7 ዋይ ዋይ እያለ ነው ዘመነ ባድ።